ሰላም ውድ አድማጮቻችን፣ ይህ የያያ ስፖርት ነው። ቸልሲ ቤት የኮል ፓልመር አዲስ ውል እንግዲህ ፈርሟል። ኮንትራቱን በ2 ዓመት አሻሽሎ እስከ 2033 ድረስ በቸልሲ ቤት የሚቆይ ይሆናል። አሁን ካለንበት አንጻር 9 ዓመታትን በቸልሲ ይቆያል ማለት ነው። ለቸልሲ ጥሩ ድል ነው የሚባል ነው። እንግዲህ የተጫዋቹን ደሞዝ ማሻሻል ስለሚያስፈልግ ቸልሲዎች ይህንን አድርገዋል። ጥሩ የሚባል ነው። ፓልመር አዲስ ኮንትራቱ እንግዲህ በጣም አስፈላጊ መሆኑ ይታመናል። አምና ከፈረመ በኋላ የተጫዋቹ ክህሎት በጣም አስደሳች ነበር። በቸልሲ 45 ጨዋታዎችን አድርጎ 25 ጎሎችን አስቆጥሮ 15 ለጎል የሚሆኑ ኳሶችን አቀብሏል። ስለዚህ በጣም ጥሩ የሚባል ተጫዋች ነው። በቸልሲ ቤት ቀጣዩ እንግዲህ ኮከብ ይሆናል ተብሎ የሚታሰበው ይህ ነው። ከማንቸስተር ሲቲ ቤት በ40 ሚሊዮን ዩሮ ተጨማሪ 2.5 ሚሊዮን ዩሮ ነው ያመጡት። የ22 ዓመት ተጫዋቹ በመጣበት ዓመት የ7 ዓመት ኮንትራት ፈርሞ ነበር። አሁን ተጨማሪ 2 ዓመት ኮንትራት ጨምሯል ማለት ይቻላል። ውድ አድማጮቻችን፣ ኮል ፓልመርን ስታስቡ ምን ይታሰባችኋል? ዘንድሮ በኤንዞ ማሬስካ አጨዋወት ስር ምን ያክል የተሻለ ተጫዋች ይሆናል ብላችሁ ታስባላችሁ? ይህንን አስቀምጡልኝ። በቸልሲና በኮል ፓልመር ምን ያክል ወሳኝ ተጫዋች እንደሆነ የአምናው ብቃቱ የሚያሳይ ነው። እንግዲህ በማንቸስተር ሲቲ ቤት ጥሩ ጊዜያቶችን ካሳለፈ በኋላ በፔፕ ጋርዲዮላ የሪያድ ማህሬዝን መውጣት መተካት ይችል ነበር። በተለይ እንግዲህ በ21 22 season በታዳጊ ቡድን ውስጥ በ20 ጨዋታዎች 12 ጎልና አንድ assist አድርጎ፣ በ22 23 season በ25 ጨዋታዎች አንድ ጎልና አንድ assist አድርጎ ወደ ፕሪሚየር ሊጉ ከፍ ካለ በኋላ ደግሞ እንግዲህ በ48 ጨዋታዎች 27 ጎሎችና 15 assist ኦችን አሁንም በ Division 2 እና በፕሪሚየር ሊጉ እየተጫወተ ማድረግ የቻለ ጥሩ የሚባል ተጫዋች ነበር። በክህሎቱ ለቸልሲ በጣም ወሳኝ አስፈላጊ ሰው እንደሆነ ታይቷል። በማንቸስተር ሲቲ ቤት በጣም ይበል የሚያሰኝ ፔፕ ጋርዲዮላ ለማቆየት የሚፈልጋቸው አይነት ተጫዋች ነበር። ነገር ግን ይሄኛው ኮል ፓልመር የሚለየው ቡድን ውስጥ ቋሚ መሰለፍን የሚፈልግ ተጫዋች ስለነበረ ነው። የፖቼቲኖ ሚና በኮል ፓልመር መፈረም ላይ መረሳት የለበትም። የእሱ የመጀመሪያው ተቀዳሚው ምርጫ ኮል ፓልመርን ማስፈረም ነበር። በጊዜው ሌላኛው ኒኮ ዊሊያምስን ማስፈረም ቸልሲዎች ይፈልጉ ነበር። ነገር ግን አይናቸውን ኮል ፓልመር ላይ እንዳያደርጉ እንግዲህ አድርጓል። ጥሩ የሚባል ምርጫ ነው። አምና እንግዲህ ካሳየው ድንቅ አቋም አንጻር ከነ ቡካዮ ሳካ፣ ኦሊሴ፣ ፔድሮ እና እንዲሁም ደግሞ ሜኑ እና ግራናቾ ጋር እንዲሁም በጣም ፉክክርን አድርጎ እንግዲህ የታዳጊዎች ይህ የፕሪሚየር ሊጉ ምርጥ ታዳጊ ተጫዋቾች በሚመረጡበት በሚቀጥለው ሳምንት ይፋ በሚሆነው ላይ እዛ ላይ እጩ ነው። እንግዲህ ጥሩ የሚባል ነው። በሲቲ 19 ጨዋታዎችን ብቻ ነው በፕሪሚየር ሊጉ መጫወት የቻለው ሲቲን ወክሎ። ለእንግሊዝ ብሔራዊ ቡድን የመጀመሪያዎቹ ሁለት ጨዋታዎች እንግዲህ በ bench ላይ ምንም ባይጠቀሙትም ከዛ በኋላ ግን የመጨረሻዎቹን አምስቱን ጨዋታዎች ደግሞ እንግዲህ እየተቀየረ የገባ ጥሩ ብቃቱን አይተናል። የመጨረሻው ፍጻሜው ላይ፣ የአውሮፓ ዋንጫ ፍጻሜ ላይ ለእንግሊዝ ብሔራዊ ቡድን ከመሸነፍ ያዳናቸውን እንግዲህ አንድ ጎል ማስቆጠር ችሎ ነበር። በዛም በውጤቱ እንግዲህ 2-1 ተሸንፏል። እሱ ካስቆጠረ በኋላ መልሰው አስቆጥረዋል። ስለዚህ የቼልሲ ወሳኝ ተጫዋች ነው። ለእንግሊዝ ብሔራዊ ቡድን ወሳኝ ተጫዋች ነው። በብዙ ክለቦች መፈለጉ የማይቀር ነው። ማንቸስተር ሲቲዎችም እሱን በመልቀቃቸው በጣም የሚያዝኑ ነው የሚመስለኝ፣ ምክንያቱም ምን ያክል ስኬታማ እንደሆነ ሲታይ። ነገር ግን መርሳት የሌለብን ኮል ፓልመር በቼልሲ ቤት አሁን ዋናው ቁልፉ ሰው የሚሆን ይመስላል። ምክንያቱም በቼልሲ ቤት በጣም ዋጋ የወጣባቸው ተጫዋቾች እነ ሙድሪክ እንዲሁም ደግሞ ማዱዌኬም ሆነ ሌሎቹ ተጫዋቾች አንጻር የእሱ መፈረም በጣም ወሳኝ ሆኗል። አምና ቼልሲዎች ያዩት ጥሩ ነገር ኮል ፓልመር ነው ማለት ይቻላል። ዘንድሮ በጣም ብዙ ጨዋታ ይኖርባቸዋል። በእነዚህ ጨዋታዎች ላይ የኮል ፓልመር ሚና ወሳኝ ሆኖ ይታያል። በግራ መስመር ሊጫወት ይችላል። እንዲሁም ደግሞ እንደ attacking midfielder ም ሊጫወት ይችላሉ። ስለዚህ ሁለቱም ቦታዎች መሸፈን ይችላል። በቀኝ በኩል መሰለፍ ይችላል። ምክንያቱም ከኳስ ጋር ምቾት ስለሚሰማው ምንም አይነት ቦታ ላይ መሰለፍ ይችላል። ግራ እግር ስለሆነ ደግሞ ይሄ space ኦችን፣ half space ኦችን የሚይዝበት መልኩ በተለይ ቼልሲዎች በግራ እግር ተጫዋች በኩል ከዩዋን ማታ በኋላ ያገኙት ጥሩ ተጫዋች ነው ተብሎ ይታሰባል። ከኳሶች ጋር ያለው ንክኪ በየጨዋታው አራት ኳሶችን shoot ማድረግ ይችላል። በጣም የተረጋጋ፣ ኳስ ለማንበብ ሜሱት ኦዚልን የሚመስል ከኳስ ጋር ያለው መረጋጋት በጣም ያንን የሚያስታውስ ረጋ ያለ ተጫዋች መሆኑን አይተናል። ከኳስ ጋር ደግሞ ያ ደግሞ decision ኦች ወይም የሚወስዳቸው ውሳኔዎች የተጣደፉ አለመሆናቸውን፣ አሁን ለምሳሌ ራሂም ስተርሊንግን ታዩታላችሁ። ብዙውን ጊዜ በጣም ከኳስ ጋር ስለሚጣደፍ ውሳኔዎቹ በጣም የተሳሳቱ ይሆናሉ ብዙውን ጊዜ። ስለዚህ ቲዮ ዋልኮት፣ ራሂም ስተርሊንግ እነዚህ ከፍጥነት ጋር በተያያዘ አሮን ሌነንን የምናስታውስ ነው። ይህኛው ግን የተረጋጋ፣ ከኳስ ጋር ምቾት የሚሰማው ተጫዋች መሆኑን ያሳየበት ነው። በዚህ እድሜው እንኳን ፔናልቲዎችን ቶተናም ላይ፣ አርሰናል ላይ፣ ሲቲ ላይ፣ ዩናይትድ ላይ ያስቆጠረ ነው። ፔናልቲ ሲመታ በጣም መረጋጋቱ የምናይበት ነው። እንዲሁም በኤቨርተኑ ጨዋታ ክርክር ያስነሳ ጨዋታ ነበር። በፔናልቲውን እንግዲህ ክርክር ነበር በማዱዌኬ በኒኮላስ ጃክሰን መካከል። ነገር ግን ያንን እንኳን ተረጋግቶ ኃላፊነት ወስዶ የመታ ነው። ጥሩ የሚባል ነው። እንግዲህ expected ጎሎቹ 7.9 ሆኖ 11 ጎሎችን ማስቆጠር የቻለው በጭንቅላት ዝግጁ ነው ማለት የተረጋጋ በጨዋታዎች ላይ የማይወሰድ ነው። እንግዲህ በእንግሊዝ ብሔራዊ ቡድን ራሱ ከፍጻሜው ከማለፋቸው በፊት በግማሽ ፍጻሜ ኦሊ ዋትኪንስ ላስቆጠረው ጎል assist ያደረገው እሱ ነበር። ጥሩ የሚባል ክህሎት ያለው ነው። ከዛ ውጭ ግን ደግሞ የደስታ አገላለጹ ራሱ ኮል ፓልመር ትልቅ promotion የሚያሰጠው አይነት ተጫዋች ሆኖ እናገኘዋለን። በቸልሲ ቤት እንግዲህ ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። በተለይ ለኤንዞ ማሬስካ ቡድን አለመገመትን የሚሰጥ ነው። ከኳስ ጋር ምቾት ስለሚሰማው ማለት ነው። Off the ball ምንለው ከኳስ ውጭ ደግሞ የሚይዛቸው ቦታዎች፣ ከዛ ውጭ ኃላፊነት የሚወስድበት፣ ከበረኛ ጀምሮ ኳስ መቀበል የሚችል፣ ኳስ ምስረታ ላይ ለቡድኑ ማገዝ የሚችል አይነት ተጫዋች ነው። እንቅስቃሴ ላይ ለቡድን አጋሮቹ የሚፈጥረው እድል እንዳለ ሆኖ ነው። ሳጥን ውስጥ ተከላካዮቹና በአማካኞቹ በኩል በመሆን ኳሱን ይዞ የሚያደርገው dribble የተለየ ያደርገዋል። ገና 22 ዓመቱ ላይ መገኘቱ ለቸልሲ በጣም ብዙ ነገሮችን ማድረግ እንደሚችል ነው። ቸልሲ እንግዲህ ከ2030 በላይ እንግዲህ ማለት ለ6 ዓመታት ኮንትራት የፈረሙ 16 ተጫዋቾች አሉት። ይህኛው ተጫዋች ደግሞ እስከ 2033 ፈርሟል። 17ኛ ተጫዋች ይሆናል ተብሎ ይታሰባል። ቸልሲዎች በኮል ፓልመር ላይ ብዙ እንደሚጠብቁ የሚጠበቅ ነው። ነገር ግን ሁሌም እንደሚባለው የ second year syndrome እንዳያድርበት ትንሽ ያሰጋል። ነገር ግን በኤንዞ ማሬስካ አጨዋወት ከፖቼቲኖ አጨዋወት የተሻለ ለእሱ የሚስማማ ይሆናል። እድሎችን መፍጠር ይችላል። ኳሶችን ማቃበል፣ ጎሎችን ማስቆጠር የሚችል ነው የሚሆነው። በቡድን ውስጥ አይነኬ ከሚባሉ ተጫዋቾች ኮል ፓልመር አንዱ ይሆናል ተብሎ ይታሰባል። ከዛም ውጭ ከአምናው ደግሞ የተሻለ ፕሪሚየር ሊጉን ከመላመድ የተሻለ ሂደቶችን ሊያመጣ ይችላል። ከዛም ውጭ የፕሪሚየር ሊጉ ቡድኖች እንግዲህ በመከላከል በኩል እሱ ለምደውት ሊመጡ ይችላሉ። ነገር ግን ኮል ፓልመር እንደዚህ አይነት ችግር የሚያጋጥመው አይደለም። ተፈጥሯዊ ያለው ክህሎት ጨዋታዎችን ለማንበብ የሚጠቀምበት እንዲሁም ደግሞ ጨዋታዎችን አንብቦ ኳሱን ይዞ ወደ ፔናልቲ ሳጥን ውስጥ የሚገባበት ሂደት በጣም ጥሩ የሚባለው፣ ከኳስ ጋር ምቾት መሰማቱ ጥሩ የሚባል ነው። ዘንድሮ ቸልሲ ውስጥ assist ብዙ ያደርጋል ተብሎ፣ ጎሎችን ብዙ ያስቆጥራል ተብሎ ሊጠበቅ የሚችለው ተጫዋች አንዱ እሱ ነው። ወደ ሳጥን box ኡ በተለይ ደግሞ ከተከላካዮች ጀርባ መሮጥ ላይ በጣም ጥሩ የሚባል ነው። እድሎችንም ሙሉ በሙሉ መጠቀም የሚችል አይነት ተጫዋች ሆኖ ነው የታየው። ገና በ22 እና በ23 ዓመቱ maturity ው ወይም ደግሞ የመብሰል አይነት ይታይበታል። ስለዚህ ለኮል ፓልመርና ለቼልሲ ይህ ዓመት በጣም ወሳኝ ይሆናል ተብሎ ይታሰባል። ከዛ ውጭ ኮንትራቱ ማራዘሙ ለቼልሲ አስደሳች ነው። ከአምናው የተሻለ ምንን ያደርጋል የሚጠበቅ ይሆናል። ቼልሲ አጥቂ ክፍል ከሱ ብዙ ነገር ይጠብቃል። ስለዚህ ከኒኮላስ ጃክሰን ጋር ጥሩ ጥምረትን ይፈጥራሉ ተብሎ ይጠበቃል። ከነ ኤንዞ ፈርናንዴዝ እና እንዲሁም ደግሞ ከካይሴዶ ጋር። ከዛም ውጭ ሮሚዮ ላቪያ አሁን ከጉዳት ድኗል። ስለዚህ እሱ የሚያቃብላቸውን penetrate የሚደረጉ ኳሶችን ለመቀበል ኮል ፓልመር ዝግጁ ይሆናል ተብሎ ይጠበቃል። ከማንቸስተር ሲቲ እንዲሁም ደግሞ በኮንፈረንስ ሊግ የሚያደርጉትን የቅድመ ውድድር ወደ ኮንፈረንስ ሊግ ከመግባታቸው በፊት የሚደረገውን ጨዋታዎች በሚቀጥሉ ሳምንታት የሚታይ ይሆናል። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።